አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለሁኝ አልሐምዱሊላህ። እናንተ በያላችሁበት ሰላምና ፍቅር አይለያችሁ እላለሁ።
ሰነዶች የራሴ ማለት ነው። ልክ እንደ ንግድ ፍቃድ፣ የሚዲያ ፍቃድ፣ የልደት ሰርቲፊኬት እንዲሁም የተለያዩ ነገሮች የነበሩ ራሱ ያለኛ ፍቃድ፣ ያለ አንድ ሰው ፍቃድ የማንም ሰው document፣ የማንም ሰው ሰነድ social media ላይ ማሰራጨት እንደማይቻል በሕግ የታወቀ ነው። ግን ያንን ሁሉ ነገር ተደርጓል። ምንም ማለት አይደለም። እኛ ወንጀለኞች ስላልሆንን ምንም ችግር ስለሌለበት ያለ permission ግን፣ ያለ ፍቃድ ግን ያን ነገር መደረጉ እኛ በምንሄድበት ሂደት ስለምንሄድ ሕግ ስለሆነ እኛንም ሕግ ቦታ ነው የነበር ነው። እንኳን እኛ ወንጀል ያልሰራን ሕግ ቦታ ላይ ነበርን። ወንጀል የሰራ ደግሞ ያጠፋ ሰው ደግሞ ሕግ ያየዋል፣ ችግር የለውም። ያም ሆነ ያ ግን ነገሩን አጠር ለማድረግ በቀጣይ የምናብራራላችሁ ብዙ ነገር ቢኖርም የሆነው ነገር ግን አጠር አድርጌ ስነግራችሁ በባለቤቴ የትውልድ ሀገር ማለትም በደቡብ ጎንደር አለም በር የሚባል ከተማ ነው። እዛ ላይ ለአንድ ወር ከ2 ሳምንት ቆይተናል። የመጣ ነው እኔ፣ ቴዲ፣ ባለቤቴና ልጄ ካለማጣ ነበር። ምክንያቱም እኔ የራያ አላማጣ ተወላጅ እንደሆንኩኝ ሁላችሁም ታውቃላችሁ። ወንድሜም የራያ አላማጣ ተወላጅ እንደሆነ ታውቃላችሁ። እሷ ደግሞ ባለቤቴ ስለሆነች አብረን ነበር እዛ የነበር ነው። በሰዓቱ ግን ጦርነቱ እየተቃረበ ሲሄድ ወደ አላማጣ የባለቤቴ እናቷ እማሆይ እንዲሁም ቤተሰቦቿ በጣም ሲያጨናንቁን ነበር። ለምንድን ነው ወደዚህ ማትመጡት? ለምንድን ነው እዛ ጦርነት ባለበት ቦታ ላይ? ኧረ እባካችሁ፣ ኧረ ልጄ እባክሽ ተይ እያሉ ቀን ከሌሊት ነበር ሲያለቅሱ የነበሩ እናቷ። እና እንደዛ ሲሉ በቃ እንሂድ ብላ ትወተውተኛለች መሲም። በዛ መሰረት እቃችንን ይዘን ቤት ንብረታችንን እዛው ጥለን ባለቤቴና ልጄ እንዲሁም ወንድሜን ሁነን ወደዚህ እንመጣለን ማለት ነው። ወደ ቤተሰብ ጋር ከመጣን በኋላ already ለመጀመሪያ ጊዜያችን አይደለም እዛ ቦታ ላይ የመጣ ነው። የምታስታውሱ ከሆነ ከሳውዲ ባለቤቴና ልጄ ከሳውዲ እንደመጡም የልጄ ክርስትና የሚያሳልፍ ነው። መላው ቤተሰቦቼ ከራያ መጥተው እዚሁ ነበር ያሳለፍ ነው፣ እዚሁ አለም በር ላይ ማለት ነው። የክርስትናው ራሱ ቤተሰቦቼ ከባለቤቴ ቤተሰቦች ጋር ሲተዋወቁም እዚሁ መጥተው ነበር። ከዛም አልፎ በተለያዩ ጊዜያት እንደዚሁ እየመጣው የባለቤቴን ቤተሰቦች ለመጠየቅ እመጣለሁ። ይህ ማለት ምን ለማለት ፈልጌ ነው? እዚህ ቦታ ላይ የመጣ ነው ለመጀመሪያ ጊዜያችን አልነበረም። እንግዳ አይደለንም እኛ ከዛ በፊት ብዙ ጊዜ መጥተን እናውቃለን። እና የተፈጠረው ነገር ነሲቡ ደግሞ እኛ ጋር የገባበት ምክንያት እኛ የእኔ ካሜራማኔና የ editing ስራ የሚሰራልኝ ልጅ እዛ አላማጣ በነበርንበት ሰዓት ወደዛ ሊሄድም ብሎ ስራ ለቆ ነበር። እንዳጋጣሚ ስራ በለቀቀበት ሰዓት ደግሞ ነሲቡ ጋር ደውዬ እባክህ ነሲቡ ካሜራማኔ ከስራ ስለለቀቀ cameraman ና editing ሙያ ያለው ሰው አፈላልግልኝ፣ በዚህ ሙያ የተሰማራ ሰው ካለ የምታውቀው አፈላልግልኝ ብዬ ለብዙ ጊዜ ስደውልለት ነበር። እኔና ነሲቡ ደግሞ የምንተዋወቀው ብዙዎቻችሁ ከመጀመሪያው ጀምራችሁ የእኛ YouTube channel ተከታታዮች የሆናችሁ ትናንት አይደለም ወይም ደግሞ ያንን የካሜራማን ሰራተኛ ለማፈላለግ ብዬ አይደለም። እኔና ነሲቡ ገና ሳውዲ አረቢያ እያለሁ ለብዙ ዓመታት ነው የምንተዋወቀው። ከሳውዲ እንደገባውም አላማጣ ከኔ ከትውልድ ሀገሬ መጥቶ አብረን እዛ በቪዲዮም ሰርተን live ም ገብተን።